ሰላማችሁ ይብዛ። ከጂኤምኤም ቴሌቪዥን የመረጃ ሰዓት ላይ እንገኛለን። መረጃዎቹን የምነግራችሁ ሊያ ሳሙኤል ነኝ። በመጀመሪያም አርዕስተ ዜና። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የቤተ ክርስቲያኒቱ ወቅታዊ ጉዳዮች ላይ 27ኛው አስቸኳይ የስራ አስፈጻሚ ቦርድ ውሳኔ አሳለፈ። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን የሰብአዊ ድጋፍና ልማት ኮሚሽን ከአዲስ አበባ ከተማ አስተዳደር ምገባ ኤጀንሲ የምስጋና ምስክር ወረቀት ተበረከተለት። ከውጭ በኖርዌይ ኢትዮጵያዊቷን በዘረኝነት ተነሳስቶ በስለት የገደላት ግለሰብ በሽብር እንደሚጠየቅ ተዘገበ። እንድትከታተሉ እየጋበዝኩ ዝርዝር መረጃዎቹን ነግራችኋለሁ። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የቤተ ክርስቲያኒቱ ወቅታዊ ጉዳዮች ላይ 27ኛውን አስቸኳይ የስራ አስፈጻሚ ቦርድ ውሳኔ አሳለፈ። የውሳኔውን ሙሉ ቃል እንከታተል።
በአብ በወልድ በመንፈስ ቅዱስ አንድ አምላክ አሜን። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ 27ኛ አስቸኳይ ስራ አስፈጻሚ ቦርድ ስብሰባ የቤተ ክርስቲያኒቱን ወቅታዊ ጉዳዮች ላይ ያስተላለፈው ውሳኔ ነሐሴ 19ና 20 ቀን 2017 ዓ.ም። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የብሉይና የአዲስ ኪዳን ቅዱሳት መጽሐፍት ስህተት የሌለባቸው መሪ ምንጭ መሆናቸውን ተቀብላ የማይሻርና ሊሻሻል የማይችል መሆኑን ጽኑ እምነቷ ነው። እስከ ክርስቶስ ምጽአትም በዚህ እምነቷ ትቀጥላለች። ነገር ግን ቤተ ክርስቲያናችንን በተመለከተ ከቅርብ ጊዜ ወዲህ በቤተ ክርስቲያኒቱ መሪዎች ዘንድ ወቅታዊ ጉዳዮች ላይ አንዳንድ ሁኔታዎች በመከሰታቸው በዚሁ መነሻ ልዩ ልዩ መልእክቶች በማኅበራዊ ሚዲያዋ ሲዘዋወሩ ቆይተዋል። ከዚህ የተነሳ ምዕመናን በመሪዎች ላይ ከፍተኛ ጥርጣሬ ፈጥረዋል፣ ውዝግብም አስነስቷል። ይህንኑ መነሻ በማድረግ የቤተ ክርስቲያኒቱ 27ኛ አስቸኳይ ሥራ አስፈጻሚ ቦርድ በጥልቀት መክሮበትና ሁኔታውን በዝርዝር ተመልክቶ የሚከተለውን ውሳኔ አስተላልፏል። ግብረ ሰዶማዊነትን፣ ተመሳሳይ ጾታ ጋብቻን ያልተቀበለችና መቼም የማትቀበል እንዲሁም ይህንን ከተቀበሉ አብያተ ክርስቲያናት ጋር ስለሚኖረን ግንኙነት በተመለከተ በቤተ ክርስቲያኒቱ የቀደመ ውሳኔ መሰረት ግንኙነቱ መቋረጡ የጸና መሆኑን በድጋሚ አረጋግጧል። ነገር ግን ውሳኔውን በሚሸራርፍ መልኩ በቅርቡ በአዲስ አበባ ከተማ በተካሄደው የሉተራን ዓለም ፌዴራሲዮን ካውንስል ስብሰባ ጊዜ በአንዳንድ የቤተ ክርስቲያኒቱ ማኅበረ ምዕመናን ግብረ ሶዶማዊነትንና ተመሳሳይ ጾታ ጋብቻን እየተቀበሉ እንደ Evangelical Lutheran Church in America እና Church of Sweden ተወካዮች በመገኘታቸው የተፈጠረው ክስተት ሙሉ በሙሉ ስህተት መሆኑን አረጋግጧል። የመካፈላቸው አጋጣሚ እንዴት እንደተከሰተ ቦርዱ ከቀረበለት ዝርዝር መግለጫ ሁኔታውን ተገንዝቦ ስህተት መሆኑን ተቀብሏል። ለወደፊቱም እንዲህ አይነት ሁኔታ እንዳይደገም በአጠቃላይ ecumenical ግንኙነቶች በተለይም ከሉተራን ዓለም ፌዴራሲዮን አባልነትን በተመለከተ ያለው የወደፊት ግንኙነት በጥናት ላይ በተመሰረተ ሁኔታ ለወሳኝ አካላት ቀርቦ የቤተ ክርስቲያኒቱ መጽሐፍ ቅዱሳዊ አስተምህሮ እንዲጠብቅ ወስኗል። ሲመተ ጵጵስናን በተመለከተ ከዚህ ቀደም በተላለፉ ውሳኔዎች ቤተ ክርስቲያኒቱ በፕሬዝዳንት ከመመራት በጳጳስ ወይም በቢሾፕ እንድትመራ ለረዥም ዓመታት ሲጠና ቆይቷል። ይሁን እንጂ ሁኔታ ከፍተኛ ውዝግብ በማስነሳቱ አስቸኳይ ስራ አስፈጻሚ ቦርዱ በአቋም ይህ ጉዳይ ለአንዴና ለመጨረሻ ጊዜ እንዳይነሳና እንዲቋረጥ ለቤተ ክርስቲያኒቱ ውሳኔ ሰጪ አካላት ሪፖርት እንዲደረግ ወስኗል። 3፣ በቤተ ክርስቲያን የወጣቶች ዓመታዊ ፎረም ላይ ፕሬዚዳንቱ ተገኝተው ባደረጉት ንግግር ስለ ስመተ ጵጵስና፣ ስለ ቤተ ክርስቲያን አዳሽ ማርቲን ሉተርና ስለ ግብረ ሰዶማዊነት ውሳኔ የተላለፈባቸው ጉዳዮች ተገቢ ባልሆነ ሁኔታ ማንሳታቸው ፕሬዚዳንቱ በይፋ በጽሑፍ ይቅርታ ስለጠየቁ ይህን ይቅርታቸውንም አስቸኳይ ስራ አስፈጻሚ ቦርዱ ተቀብሎ ለምዕመናን እንዲደርስ ወስኗል። 4፣ የቤተ ክርስቲያኒቱ 20ኛው አብይ ጉባኤ ውሳኔ መሰረት እየተካሄደ ያለው የቤተ ክርስቲያን መተዳደሪያ ደንብ ማሻሻያ ምዕመናንን እያወዛገበ ያለው አካሄድ በጥልቀት መክሮበት መተዳደሪያ ደንቡ ማሻሻያ በተገቢ ሁኔታ ደረጃ በደረጃ ወደ ምዕመናኑ ደርሶ ተመክሮበት እንዲጸድቅና መተዳደሪያ ደንቡን ለመለወጥ አለመሆኑን ምዕመናን እንዲረዱት እንዲደረግ ተወሰነ። 5፣ በመሪዎች መካከል የተፈጠረው አለመግባባትና ከላይ ከተጠቀሱት ውዝግቦችና ተያያዥ ጉዳዮች ጋር ሰአቦ ሁኔታውን በሰፊው ተመልክቶ ገለልተኛ አጣሪ ኮሚቴ በመሰየም ተጣርቶ ከነመፍትሄ ሀሳቡ ለ65ኛው የሥራ አስፈጻሚ ቦርድ መደበኛ ስብሰባ ቀርቦ ለምዕመናን አጠቃላይ መግለጫ እንዲሰጥበት ወስኗል። በዚሁ አጋጣሚ የተፈጠሩ ስህተቶች ቢኖሩም በአጠቃላይ ማህበራዊ ሚዲያውና አንዳንድ ክርስቲያናዊ ሚዲያዎች የቤተ ክርስቲያኒቱን ስም በሚያጠላሽ መንገድ የሚዘግቡት ዘገባ ቤተ ክርስቲያኒቱን ከሚጎዳ ተግባር እንዲታቀቡ እየጠየቅን፣ በተለይ ምዕመናን በተዋረድ መዋቅራቸውን ጠብቀው እንዲጓዙና የቤተ ክርስቲያኒቱን አንድነት ከሚጎዳ ተግባር እንዳይተባበሩ ቦርዱ በጌታ ፍቅር ይጠይቃል። በዚህ መሰረት ምዕመናን ቤተ ክርስቲያን ምንም አይነት ከቃለ እግዚአብሔር አስተምሮና ሉተራዊ ማንነት እንዲሁም ስነ መለኮታዊ አቋምም ሆነ ግብረ ገባዊ ለውጥ ያላደረገች መሆኑን በመገንዘብ የተፈጠሩ ችግሮች በሂደት የተፈጸሙ ስህተቶች ሁሉ እንዲታረሙ መደረጉን አረጋግጠው በአገልግሎታቸው እንዲረጋጉና ወደ ወንጌል ተልዕኳቸውና ደቀ መዛሙርትን የማፍራትን ስራቸው አጠናክረው እንዲቀጥሉ ቦርዱ በትህትናና በአክብሮት ይጠይቃል። በመጨረሻም የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ በእግዚአብሔር ኃይል ችግሮቿን በመፍታት አንድነቷን አጠናክራ የምትቀጥል መሆኑን እየገለጽን በሂደቱ በጸሎትና በምክር ከጎናችን ለነበራችሁ ሁሉ ምስጋናችንን በጌታ ፍቅር እናቀርባለን። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ 27ኛ አስቸኳይ የሥራ አስፈጻሚ ቦርድ። እግዚአብሔር አምላክ አገልግሎታችንንና ቤተ ክርስቲያናችንን ይባርክ። አሜን።
የኢትዮጵያ ቃለ ሕይወት ቤተ ክርስቲያን የሰብአዊ ድጋፍና የልማት ኮሚሽን ከአዲስ አበባ ከተማ አስተዳደር ምገባ ኤጀንሲ የምስጋና የምስክር ወረቀት ተበረከተለት። ባልደረባችን ዳንኤል አንተነ ዝርዝር መረጃውን ይነግረናል።
የኢትዮጵያ ቃለ ሕይወት ቤተ ክርስቲያን የሰብአዊ ድጋፍና ልማት ኮሚሽን በአዲስ አበባ ከተማ አስተዳደር ምገባ ኤጀንሲ የሚሰጠውን አገልግሎት በማገዝና አብሮ በመስራት ያደረገውን አስተዋጽኦ ተገምግሞም የምስጋና ምስክር ወረቀትና ዋንጫም ተሸልሟል። የሽልማቱ ማስረጃ እንደሚያመለክተው ኮሚሽኑ በአዲስ አበባ ከተማ አስተዳደር ቆሼ ንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 13 እና ኮልፌ ቀራኒዮ ክፍለ ከተማ ወረዳ 01 በሚገኘው በቆሼ ወይም ቆሻሻ ተብሎ በሚጠራው አካባቢ የሚገኙትን በጎ አድራጎቶች በማስፋፋት ከፍተኛ አስተዋጽኦም አድርጓል። በተለይም ኮሚሽኑ በዚህ አካባቢ ለሚገኙ 162 አቅመ ደካሞች ላለፉት 8 ወራት ምግብና ምግብ ነክ ያልሆኑ ድጋፎች በማድረግ ረገድም ሰፊ ስራንም ሰርተዋል። በዚህም ምክንያት በ2017 በጀት ዓመት ኤጀንሲው የሚያከናውናቸውን ተግባራትና አገልግሎት አሰጣጥ ውጤታማነት ለማሻሻልና የተሻለ እቅድ አፈጻጸም ለማሳካት ከፍተኛ እገዛንም አድርጓል። በኮሚሽኑ የቆሼ ፕሮጀክት አስተባባሪ አቶ አክሊሉ ገብረሕይወት እንደገለጹትም በፕሮጀክቱ ላይ በተለያዩ መንገዶች ድጋፍ ያደረጉትና ያስተባበሩትን የሰፈረ ሰላም ቃለ ሕይወት ቤተ ክርስቲያን የፕሮጀክት ሰራተኞች ኮሚሽኑ ሳማሪታን ፐርስና የመንግስት ባለድርሻ አካላት ጋር የጋራ ፍሬ እንደሆነም አስረድተዋል። ይህ ፕሮጀክት በሳማሪታን ፐርስ የተገኘውን የ19 ሚሊዮን ብር ድጋፍ በመጠቀም በምገባ፣ በራስ አገዛዝ ቡድን ልማትና በሁለንተናዊ መልኩ መለወጥ እንዲችሉ የህይወት ክህሎት ወይም የአቅም ግንባታ ስልጠና ላይ ትኩረት አድርጎም ይሰራል። በፕሮጀክቱም የዕለት ጉርስ ለማግኘት ለሚቸገሩ 162 እናቶች፣ 132 ሴቶች፣ 18 ወንዶችና 12 ህጻናት የምግብና የተለያዩ ድጋፎችን በማድረግ ላይም ይገኛል። በተጨማሪም ከምገባው ባለፈም 100 ሰዎችን ያካተቱ አምስት የራስ ገዝ አገዛዝ ቡድኖችን በማደራጀት በገቢ ራሳቸውን እንዲደግፉ በማድረግ ላይም ይገኛል። በአሁኑ ሰዓትም ከራስ አገዛዝ ቡድኖቹ የውስጥ ብድር አገልግሎት በመጠቀም 42 እናቶች አነስተኛ የንግድ ስራዎችን ጀምረው ኑሯቸውንም በመደገፍ ላይም ይገኛሉ።
የኢትዮጵያ አንድነት በክርስቶስ ወንጌል አማኞች አብያተ ክርስቲያናት ህብረት ሰባተኛውን ጠቅላላ ጉባኤ ተጠናቀቀ። የኢትዮጵያ አንድነት በክርስቶስ ወንጌል አማኞች አብያተ ክርስቲያናት ህብረት ሰባተኛው ጠቅላላ ጉባኤ በጉዲና ቱምሳ ሁለንተናዊ የስልጠና ማዕከል በደማቅ ሁኔታ ተካሂዷል። መርሃ ግብሩም በፓስተር አስፋው ጸሎት ከጀመሩ በኋላ የአምልኮ መርሃ ግብርም ተከናውኗል። በዝግጅቱ ላይ የክብር እንግዶች፣ የካውንስሉ አመራሮች፣ የህብረት ፕሬዝዳንቶችና ከመላው ሀገር የተገኙ የህብረቱ አባላት ተገኝተዋል። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ምክትል ፕሬዝዳንት የሆኑት ሐዋርያው ዮሐንስ ግርማ የባለ ራዕይ እይታ በሚል ርዕስ የእግዚአብሔርን ቃል አካፍለዋል።
አቶ ዮሐንስ በተጨማሪም ካውንስሉን በመወከል መልእክት አስተላልፈዋል። የስብሰባው ዋና አመራርና የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ስራ አስፈጻሚ አመራር የሆኑት ሐዋርያው ኢዩኤል አብርሃም በመክፈቻ ንግግራቸው ለተገኙት እንግዶችና ለህብረቱ አባላት እንኳን ደህና መጡ ብለዋል። አቶ ኢዩኤል በስብሰባው ላይ ህብረቱ ለሚቀጥሉት 5 ዓመታት የሚጠቀምበት ስትራቴጂን እንደሚያጸድቅ እንዲሁም ለ2 ዓመታት የተሰራውን የክንውን ሪፖርት እንደሚያቀርብ አስታውቋል። በመድረኩ ላይ የወንጌል ለዓለም ፍጥረታት ሐዋርያት ቤተ ክርስቲያን ባለ ራዕይና ፕሬዝደንት የሆኑት ሐዋርያው ዳኒሶ ሉምቤ በሲዳመኛ ቋንቋ መልእክት አስተላልፈው ህብረቱን ባርከዋል። የህብረቱ ፕሬዝደንት ታምሩ ዋቼጎ፣ ጠቅላይ ጸሐፊ ሐዋርያው ተሰማ ሀብተወልድና ምክትል ፕሬዝደንት ዶክተር አማኑኤል አብርሃም የእንኳን ደህና መጣችሁ መልእክት አስተላልፈዋል። ስብሰባውም ለህብረቱ አባላት አንድነትን፣ መንፈሳዊነትንና የወደፊት እቅዶችን ለማዘመን አስፈላጊ የሆነ መድረክ እንደሆነ ተገልጿል። የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ትምህርታዊ ኮንፈረንስ አካሄደ። ሮብ ነሐሴ 21 2017 ዓ.ም በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን በቀጠና 2 ሙሉ ወንጌል አጥቢያ የቤተ እምነቱ ፕሬዝደንት፣ ምክትል ፕሬዝደንት፣ የልማት ኮሚሽን ኮሚሽነር፣ ቦርዶች፣ የክልል ፕሬዝደንቶችና ከውጭ የተጋበዙ እንግዶች ተገኝተዋል። የመክፈቻ ጸሎት በልማት ኮሚሽን ኮሚሽነር መጋቤ ብርሃኑ ታረቀኝ የተካሄደ ሲሆን ዘማሪ መጋቢ ተስፋዬ ጋቢሶ በዝማሬ በማገልገል ጉባኤው ጌታን አምልኳል። የቤተ እምነቱ ፕሬዝደንት መጋቢ ላኮ በዳሶ የእንኳን ደህና መጣችሁ ሰላምታ በማቅረብ የትምህርት ኮንፈረንስ ዓላማን ተናግረዋል። በመቀጠል ከአሜሪካ፣ ከካናዳ፣ ከደቡብ አፍሪካ ከመጡ ዓለም ወንጌል አገልጋዮች ዓለም አቀፍ መልእክቶችን ወደ ዓለም መላክ በሚሉ ርዕሶች ላይ ስልጠና ተሰጥተዋል። በቀጣይም ጊዜያት ኢትዮጵያ ወንጌልን ለዓለም ሕዝቦች መልእክተኞችን በመላክ ወንጌልን እንደምታደርስ ትንቢታዊ መልእክት በመጸለይ አስተላልፈዋል። በትምህርታዊ ኮንፈረንሱ ላይ የተገኙ ወገኖች ጌታ መልካም ጊዜ እንደሰጣቸው ለዝግጅት ክፍላችን ገልጸዋል። ይህም ትምህርታዊ ኮንፈረንስ ነሐሴ 21 2017 ተጠናቆ ሐሙስና አርብ ዕለት የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን 51ኛውን ጠቅላላ ጉባኤ ማካሄድ ቀጥሏል። የጋራ ሙለታ ሙሉ ወንጌል ቤተ ክርስቲያን ከ90 በላይ ወጣቶችን በማሰባሰብ አምስተኛውን ዓመታዊ ወጣቶች ህብረት በኩርፋ ጨሌ ከተማ አካሄደ። በምስራቅ ሐረርጌ ዞን በጋራ ሙለታ አካባቢ ከሚገኙ ወረዳዎች የተውጣጡ ከ90 በላይ ወጣቶች በኩርፋ ጨሌ ከተማ በሚገኘው ሙሉ ወንጌል ቤተ ክርስቲያን ከነሐሴ 16 እስከ ነሐሴ 18 2017 ዓ.ም ባካሄደው አምስተኛ ዙር የወጣቶች ህብረት ተሳትፏል። በዚህ ለ3 ቀናት በቆየው ፕሮግራም ላይ በመንፈስ ተሞሉ እንጂ በወይን ጠጅ አትስከሩ፣ ይህ ብኩንነት ነውና ኤፌሶን ምዕራፍ 5 ቁጥር 1 በሚል ርዕስ በእግዚአብሔር ፍቃድ ተካሂዷል። በህብረቱ ወቅት ሶስተኛ ሰዎች ጌታን እንደ ግል አዳኛቸው አምነው ተቀብለዋል። ሌሎች አራት ወጣቶችም ወደ እግዚአብሔር ቤት በንስሐ ተመልሰዋል። በጠቅላላው ሰባት ነፍሳት ወደ እግዚአብሔር መንግስት እንደተጨመሩ ተገልጿል። በምስራቅ ክልል ስራ አስፈጻሚ ኮሚቴ አባል ፓስተር ተስፋዬ ጥላሁን በመክፈቻ ንግግራቸው እግዚአብሔር መስራት በሚፈልግበት በዚህ ጊዜ የእግዚአብሔር ገንዘቦች ሆናችኋል፣ እኔ የስራ ሰው ነኝ እንዳለ እናንተም ከያዛችሁት ከዚህ ድንቅ ስራ እንዳትወርዱ እየጨመራችሁ መሄድ አለባችሁ በማለት ለወጣቶቹ መልእክት አቅርበዋል። የጋራ ሙለታ ሙሉ ወንጌል የወጣቶች ህብረት ሰብሳቢ ወንድም ኤልያስ አስፋው የፕሮግራሙ ዋና ትኩረት ወጣቱ ትውልድ እንደሆነ አንስተው የልጁን መልክ ያላቸው የእምነታቸው ጀማሪና ራስ የሆነውን ኢየሱስን በፊት ለፊት እያዩ ሩጫቸውን በትዕግስት የሚሮጡ ወጣቶችን መፍጠር ያስፈልጋል ብለዋል። የህብረቱ አገልግሎት ነህምያ 2:20 የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለን በሚል መሪ ጥቅስ የተጠናቀቀ ሲሆን ለፕሮግራሙ ስኬት አስተዋጽኦ ያደረጉ ሁሉ አካላት በቤተ ክርስቲያኑ ተመስግነዋል። ኢትዮጵያ የአቮካዶ፣ የቡና፣ ቴምር ምርትን በስፋት ለማምረት እየሰራች ትገኛለች ተባለ። ኢትዮጵያ አሁን ላይ ለአትክልትና ፍራፍሬ ሰብሎች ልማት ቅድሚያ በመስጠት እየሰራች ትገኛለች ሲል የግብርና ሚኒስቴር አስታውቋል። በግብርና ሚኒስቴር የእርሻና ሆርቲካልቸር ልማት ዘርፍ ሚኒስትር ዴኤታ ዶክተር መለስ መኮንን እንደተናገሩት ኢትዮጵያ ባለፉት ዓመታት በግብርናው ዘርፍ በተለይ በአትክልትና ፍራፍሬ ያስመዘገበችው የኢኮኖሚ እድገት የማይናቅ ነው። ይህንን ለማስቀጠል አሁን ላይ መንግስት ለአትክልትና ፍራፍሬ ሰብሎች ልማት ቅድሚያ ሰጥቶ በመስራት ይገኛል ነው ያሉት። ከ60 እስከ 70% የሚሆኑ ችግኞች ዘርፈ ብዙ ጥቅም እንዲኖራቸው ታቅዶ እየተሰራ እንደሚገኝ የጠቀሱት ሚኒስትር ዴኤታው ለዚህም በአብዛኛው የፍራፍሬ፣ የመኖ፣ የጥምር ደን ወይንም የ agro forest ጠቀሜታ ያላቸው ችግኞች እየተተከሉ እንደሚገኙ አስረድተዋል። በተለይም ደግሞ በቴምር ተጠቃሚዎች ፍላጎት እየጨመረ ከመምጣቱ ጋር በተያያዘና ለዘርፉ እየተሰጠ ያለው ትኩረት አነስተኛ በመሆኑ ኢትዮጵያ ምርቱን ከውጭ ለማስገባት በየዓመቱ ከፍተኛ የውጭ ምንዛሬ እንደምታወጣ ተናግራለች። በተለይም ደግሞ የተምር ተጠቃሚዎች ፍላጎት እየጨመረ ከመምጣቱ ጋር በተያያዘና ለዘርፉ እየተሰጠ ያለው ትኩረት አነስተኛ በመሆኑ ኢትዮጵያ ምርቱን ከውጭ ለማስገባት በየዓመቱ ከፍተኛ የውጭ ምንዛሬ እንደምታወጣ ተነግሯል። በመሆኑም በተያዘው እቅድ መሰረት የቴምር ምርትን በማሳደግ የውጭ ምንዛሬ ለማዳን ትኩረት ተሰጥቶ እንደሚሰራም ተመላክቷል። ይህም ኢትዮጵያ ከዘርፉ የምታገኘውን ተጠቃሚነት ከማሳደግ ባለፈ የምግብ ዋስትና ለማረጋገጥ ከፍተኛ ሚና እንደሚኖሩም ተጠቁሟል። የዘገበው ዳጉ ጆርናል ነው። እየተከታተላችሁ ያላችሁት ከጂኤምኤም ቴሌቪዥን ወደ እናንተ እየደረሰ ያለው መረጃዎቻችን ነው። ወደ ውጭ መረጃ አልፋለሁ። በኖርዌይ ኢትዮጵያዊቷን በዘረኝነት ተነሳስቶ በስለት የገደላት ግለሰብ በሽብር እንደሚጠየቅ ተዘገበ። በኖርዌይ የ34 ዓመቷን ኢትዮጵያዊ የማህበራዊ ሰራተኛ በዘረኝነት ተነሳስቶ በተደጋጋሚ በስለት ወግቶ የገደላት የ18 ዓመት ግለሰብ በግድያ በተጨማሪ በሽብርተኝነት እንደሚከሰስ ተዘግቧል። ታሚማ ነብራይስ ጁሃር የተባለችው ይህች ኢትዮጵያዊት ትሰራበት በነበረው የታዳጊዎች ማዕከል ውስጥ ቅዳሜ ለእሁድ አጥቢያ በተደጋጋሚ በስለት ተወግታ መገደሏን ባለስልጣናት ሰኞ ዕለት ማስታወቃቸውን አጃንስ ፍራንስ ፕሬስ ዘግቧል። ታሚማ ተጋላጭ ወጣቶችን ከማህበረሰቡ ጋር ለማዋሃድ በሚሰራ አንድ ማዕከል ውስጥ ትሰራ የነበረ ሲሆን እሷን በመግደል የተጠረጠረው በማዕከል ውስጥ ይኖር የነበረ የኖርዌይ ዜጋ ነው። ታሚማ በኦስሎ ካምፔን በተሰኘ ሰፈር በአንድ የመኖሪያ ተቋም ውስጥ ብቻዋን በስራ ላይ እያለች ግድያው እንደተፈጸመባት ተዘግቧል። በዚህ ማዕከል ነዋሪ የሆነው ተጠርጣሪ ከጥቃቱ በኋላ በመዲናዋ ኦስሎ በቁጥጥር ስር የዋለ ሲሆን በግለሰቧ ግድያም እጁ እንዳለ ማመኑን ፖሊስ ገልጿል። ጀርመን የተወለደው ይህ ወጣት በርካታ የህይወት ዘመኑን ያሳለፈው በኖርዌይ ሲሆን ተሚማን በአሰቃቂ ሁኔታ ከገደላት በኋላ ብዙም ሳይቆይ በቁጥጥር ስር መዋሉን የኖርዌይ መገናኛ ብዙሃን ዘግበዋል። መረጃው የቢቢሲ ነው። የፖላንድ ጳጳሳት ወላጆች አዲሱን የወሲብ ትምህርት እንዲቃወሙ አሳሰቡ። ነጻነት ዋቁማ ዝርዝር መረጃውን ትነግረናለች።
የካቶሊክ ቤተ ክርስቲያን ስርዓተ ትምህርቱን ከጋብቻ ውጭ የሚደረግ የግብረ ስጋ ግንኙነትን የሚያበረታታ፣ እናትነትን የሚያዳክምና የስርዓተ ጾታ ርዕዮተ ዓለምን በመደገፍ ተፈጥሯዊውን የግብረ ስጋ ግንኙነት ውድቅ የሚያደርግ የትምህርት ስርዓት ነው በማለት አውግዛለች። የፖላንድ ካቶሊካዊት ቤተ ክርስቲያን ወላጆች ልጆቻቸው በ September 1 በሚጀመረው አዲስ የትምህርት ዘመን የጤና ትምህርት በሚል ሽፋን መሰጠት በሚጀምረው በዚህ ትምህርት ልጆቻቸው እንዲሳተፉ እንዳይፈቅዱ ተማጽናለች። የቤተ ክርስቲያኑ ጳጳሳት በዚህ መሰጠት በሚጀምረው የጾታ ትምህርት የሚካተቱ ትምህርቶች ጸረ ቤተሰብ፣ ጾታዊ ቀውስ የሚፈጥሩና የልጆችን ስነ ምግባር የሚያበላሽ ነው በማለት ገልጸዋል። ትምህርት ለቤተሰብ ሕይወት በሚል ቀድሞ ይሰጥ የነበረውን ትምህርት በመተካት የሚሰጠው ይህ ርዕሰ ጉዳይ በመጀመሪያ በአስገዳጅነት ለመሰጠት ታቅዶ የነበረ ሲሆን ከወግ አጥባቂ ቡድኖችና የቀኝ ክንፍ ተቃዋሚ ፓርቲዎች የቀረበበትን ትችት ተከትሎ በምርጫ እንዲሆን ተደርጓል ተብሏል። በፖላንድ ኤጲስቆጶስ ጉባኤ ኬፒ በኩል በቀረበ አቤቱታ የመንግስት የትምህርት ማሻሻያዎች ለቤተሰብ እሴቶች ስጋት መሆናቸውን ቤተ ክርስቲያኒቱ አስጠንቅቃለች። የጤና ትምህርት እየተባለ በሚጠራው ሰበብ በልጆቻችሁ ላይ የሚፈጸመውን ስልታዊ የስነ ምግባር ማበላሸት አካሄድ ላይ መስማማት የለባችሁም። የትምህርቱ ትክክለኛ ዓላማው ስለ ቤተሰብና ስለ ፍቅር ያለውን ንጹህ አመለካከት ሙሉ በሙሉ መበረዝ ነው ሲሉ ጳጳሳቱ ጽፈዋል። ትምህርቱ ለወንድና ለሴት ጾታ ብቻ እውቅና የሚሰጠውን የፖላንድ ሕግ በመተላለፍ ወጣቶች ጾታቸው ባልሆነ ማንነት እንዲታወቁና አልፎም የጾታ ለውጥ እንዲያደርጉ መንገድ የሚከፍት ነው ሲል የመንግስትን ድርጊት ኮንኗል። የዘገበው ዘ European Conservative ነው።
እየተከታተላችሁ የነበራችሁት ከጂኤምኤም ቴሌቪዥን ወደ እናንተ እየደረሰ ያለው መረጃዎቻችን ነው። መረጃዎቻችንን ከማጠቃለላችን በፊት አርዕስተ ዜናዎቹን ላስታውሳችሁ። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የቤተ ክርስቲያኒቱ ወቅታዊ ጉዳዮች ላይ 27ኛው አስቸኳይ የስራ አስፈጻሚ ቦርድ ውሳኔ አሳለፈ።
የኢትዮጵያ ቃለ ሕይወት ቤተ ክርስቲያን የሰብአዊ ድጋፍና ልማት ኮሚሽን ከአዲስ አበባ ከተማ አስተዳደር ምገባ ኤጀንሲ የምስጋና ምስክር ወረቀት ተበረከተለት። ከውጭ በኖርዌይ ኢትዮጵያዊቷን በዘረኝነት ተነሳስቶ በስለት የገደላት ግለሰብ በሽብር እንደሚጠየቅ ተዘገበ። ለዛሬ ያዝንላችሁ መረጃዎች እነዚሁ ነበሩ። ያዘጋጁላችሁ ነጻነት ዋቁማና ዳንኤል አንተነ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። ወደ እናንተ ያደረስኩት ሊያ ሳሙኤል ነኝ። ሌሎች የጂኤምኤም ቴሌቪዥን ፕሮግራሞች ይቀጥላሉ። መልካም ጊዜ።